ሰላም ጤና ይስጥልን ተመልካቾቻችን፣ ሳምንታዊ የኢቲቪ መድረክ ፕሮግራማችን ጀምሯል። የዛሬ የኢቲቪ መድረክ ፕሮግራማችን በአዲሱ የትምህርት ፍኖተ ካርታ ላይ ትኩረት አድርጓል። በዚህም ላይ እንግዶችን ጋብዘናል። በቅድሚያም እንግዶችን ላስተዋውቅ። በቀኝ በኩል ዶክተር ሳሙኤል ክፍሌ የሳይንስና ከፍተኛ ትምህርት ተቋማት ሚኒስትር ዴኤታ ናቸው። እንደዚሁም ዶክተር አባተ ጌታሁን የወሎ ዩኒቨርሲቲ ፕሬዚዳንት ናቸው። በግራ በኩል ዶክተር ዮሐንስ በንቲ የኢትዮጵያ መምህራን ማህበር ፕሬዚዳንት ናቸው። እንደዚሁም ዶክተር አለማየሁ ከበደ የሳይንስና ከፍተኛ ትምህርት ሚኒስትር አማካሪ ናቸው። እንግዶች እንኳን ደህና መጣችሁ። አመሰግናለሁ። እስኪ ወደ ዶክተር ልምጣና በቅድሚያ የአዲሱ የትምህርት ፍኖተ ካርታ ለምን አስፈለገ ከሚለው እንጀምር።
አመሰግናለሁ። በቅድሚያ የኢትዮጵያ መንግስት የማህበራዊ ልማትን የሚመራበት የተለያዩ ፖሊሲዎችን ቀርጾ ሲተገብር ኖሯል ባለፉት ዓመታት። በቀጣይ በተለይም የትምህርትና ስልጠና ዘርፉ፣ የትምህርትና ስልጠና መስክ በምን አግባብ አሁን ካለንበት ደረጃ በምን ጊዜ የት እንደርሳለን የሚለውን ረዝም ያለ እቅድ ለማዘጋጀት የሚረዳ፣ ያንን ደግሞ የሚመራ ፍኖት በማስፈለጉ ከባለፉት 3 ዓመት ወዲህ ጥናት ሲካሄድ ቆይቶ አሁን የመጨረሻው ደረጃ ላይ የደረሰ የትምህርትና ስልጠና ፍኖተ ካርታ ተዘጋጅቷል። ዋና አስፈላጊነቱ ዛሬ ያለንበትን በአግባቡ ለመረዳት፣ ዛሬ ያለንበት ሁኔታ ደግሞ መቀየር ያለባቸውን ጉዳዮች ለማስተካከል፣ በሂደት ደግሞ የት መድረስ እንዳለብን ከሀገራችን የኢኮኖሚ የማህበራዊ ለውጦች ጋር የሚራመድ የትምህርትና ስልጠና ፍኖተ ካርታ ለማዘጋጀት ስለሚረዳ ይሄ ጥናት ተካሂዶ የትምህርትና ስልጠና ፍኖተ ካርታ ዝግጅት በመጠናቀቅ ላይ ይገኛል።
ጥሩ። እስኪ ወደ ዶክተር ዮሐንስ ልምጣና ይሄ አዲሱ የፍኖተ ካርታ በእርግጥ አሁን ላይ ያስፈልጋል ማለት ይቻላል? ምክንያቱም ያለፉት ዓመታት ተግባራዊ የነበረው የትምህርት ፍኖተ ካርታ ምን ችግሮች ነበሩበት?
በርካታ ናቸው። እንግዲህ ትምህርት ለልማት ወሳኝ መሆኑ ለሁላችንም ግልጽ ነው። ስለዚህ ከጊዜው ጋር የሚራመድ፣ ከወቅታዊ አጠቃላይ ዓለም አቀፋዊ ሁኔታዎች፣ ሀገራዊ ለውጦች ጋር የሚዛመድ፣ በየጊዜው በጥናትና በምርምር እየዳበረ የትምህርት ስራዎች መሻሻል አለባቸው። ጉድለቶች ይፈጸማሉ። የነዛን ጉድለቶች ለማረም፣ በጠንካራ ጉዳዮች ላይ ደግሞ አተኩሮ የበለጠ ለመስራት ያስፈልጋል እና እነዛ በተለያዩ ጊዜያት ይሄ የአዲሱ የፍኖተ ካርታ ዝግጅት ጥናት ተጀምሮ 3 ዓመትም ቢሆን ከዛ በፊትም ጀምሮ የትምህርት ባለሙያዎች በተለያየ መልኩ የሚገለጽ የጥናትና ምርምር ስራዎችን ሲሰሩ ነበረ። ያሉትን ክፍተቶች፣ ተግዳሮቶች መስተካከል አለባቸው ብሎ በጥናትና ምርምር የዳበሩ ተግባራት ነበሩ። እነዛን መሰረት አድርጎ ከየትምህርት ባለሙያዎች እንደ ተቋምም እኛም ስናጠና የነበረው አንድ ላይ እንግዲህ አጠቃላይ ለውጦች ያስፈልጉታል በሚል፣ በተለይ ደግሞ ባለፉት 3 ዓመታት በትኩረት ሰጥቶ በከፍተኛ ምሁራን የተሰሩ ጥናቶችን አንድ ላይ ይዞ ያንን ያሉበትን ጉድለቶች የሚያርም፣ አንዳንድ አዳዲስ የሚባሉትንም ነገሮች ያካተተ ስራዎች መስራት አስፈላጊ በመሆኑ ነው እና በጣም አስፈላጊ ነው ብዬ ነው የማምነው።
ዶክተር፣ አዲሱ የትምህርት ፍኖተ ካርታ መቼ ነው አስፈላጊነቱ የታወቀው? በተለይ እንግዲህ የአዲሱ የትምህርት ፍኖተ ካርታ አስፈላጊነትን ስናነሳ በርካታ ቀደም ሲል በነበሩ ችግሮች ተነስተው ነውና አዲሱ አስፈላጊነት የተባሉ፣ በተለይ የትምህርት ጥራት ችግር እንዳለ መቼ ነው የታወቀው?
መልካም፣ እንግዲህ በ1986 ነው የትምህርትና ስልጠና ፖሊሲ ዲዛይን ተደርጎ ኢትዮጵያ ውስጥ የተጀመረው። ከዛን ጊዜ ጀምሮ እስካሁን ድረስ ባለንባቸው ሁኔታዎች ብዙ ሂደቶች ተሄደዋል። አንደኛ ደረጃ ወደ 20 ሚሊዮን አካባቢ ልጆች ናቸው ትምህርት ቤት ውስጥ ያሉት። ሁለተኛ ደረጃ ወደ 2.6 አካባቢ ያሉ በመንግስት ትምህርት ቤቶች ማለት ነው። በከፍተኛ ትምህርት ደግሞ በሁሉም የቅበላ አቅሞች ማለትም በክረምትም በ regular ም እና በ distance ወደ 881 ሺህ ተማሪዎች አካባቢ ደርሷል። ስለዚህ በተደራሽነት የዚህ የነበረው ፖሊሲ ብዙ የሄደበት ሁኔታ ነው ያለው። ግን በሂደት ብዙ ችግሮች ነበሩ። ተቋሞቻችን የተሟላ ነገር አልነበራቸውም፣ በመምህርም በሌሎቹ ግብአቶችም እና quality የሆነ product አውጥቶ ለኢኮኖሚው support ማድረግ ነበረብን። በሂደት እነዚህ የ quality ችግሮች ችግር እየሆኑ እንደመጡ የታወቀበት ሁኔታ አለና 20 ዓመት ከሄድን በኋላ ቀጥ ብለን ወደ ኋላ ተመልክተን ምንድን ነው ያገኘነው፣ ምንድን ነው ያጣነው የሚለው ነገር በዝርዝር የታየበት ሁኔታ ነው ያለው። አንዱ እሱ ነው። ስለዚህ ካለፉት ዓመታት የነበሩ ችግሮችን በዝርዝር ለማየት ተሞክሯል። ሁለተኛው ወደፊት እንዴት ነው የሚካሄደው ነው። እስካሁን ድረስ አራት ጀኔሬሽኖች ታልፈዋል። የመጀመሪያው industrial revolution የሚባለው፣ second industrial revolution፣ third industrial revolution የሚባለው በተለይ ይሄ computer system፣ የኢንተርኔት system የመጣበት፣ አሁን ደግሞ አራተኛው የ industrial revolution ውስጥ ነው የገባነው እና በዚህ በአራተኛው industrial revolution ለዚህ የሚያስፈልገው አሁን nano technology ውስጥ ገብተናል። Artificial intelligence ውስጥ ተገብቷል። ስለዚህ ከዚህ ጋር አብሮ ተጣጥሞ ሊሄድ የሚችል የሰው ሀብት ማውጣት የግድ ይለናል እና በዚህ ምክንያት በእነዚህ ምክንያቶች ነው እንግዲህ ከዛ ከነበርንበት ወደዚህኛው shift መደረግ አለበት ተብሎ እየተሰራ ያለው።
ጥሩ፣ ወደ ዶክተር ልምጣና ምን ጥሩ ነገሮችስ ነበሩት ያለፈው የትምህርት ፍኖተ ካርታ? ወደዚህ ከመግባታችን በፊት እንደው ችግሮች ብቻ የሚታዩበት ነው ወይስ ጥሩ ነገሮችስ አሉት?
ያለፈው በርካታ በተለይ ዋና ነገር የተነሳበት አንዱ ተደራሽነት ነበር፣ ወይም በእንግሊዝኛ access የምንለው። በኢትዮጵያ በ1991 በፈረንጆች አቆጣጠር ሁለት ዩኒቨርሲቲ ነበር። አሁን ወደ 50 አካባቢ ደርሰናል። ቅድም እንደተገለጸው ወደ 20 ሚሊዮን አካባቢ ተማሪ ደርሰናል። ድሮ በቁጥር የተወሰነ ቦታ ነበር፣ ተደራሽነቱ ውስን ነበር እና ያንን address አድርጓል ያለፈው። ሁለተኛው አግባብነቱን ወይም relevant የምንለው አካባቢውን መሰረት ያደረገ፣ አሁን በዩኒቨርሲቲ ደረጃ እንኳ ስናይ በበርካታ ቦታዎች በ almost በዞን ደረጃ ማለት ይቻላል ተዳርሷል። ትምህርት ቤቶችም የአንደኛ ደረጃ፣ ሁለተኛ ደረጃ ትምህርት ቤቶች በቁጥር ሰፋ ለቦታ ላይ ደርሰዋል ማለት ነው። እዛ አካባቢ ያለውን ችግር address ያደርጋሉ። Quality ወይም ይሄ ጥራት የምንለው definition ኑ ዛሬም ነገም ምንጊዜም ክፍት ነው። እንደው ጠር ብሎ በእኛ ሀገር definition fitness for purpose፣ ለአንድ ለታቀደለት ነገር fit ሲያደርግ ነው። Access ነበረ፣ access ላይ relevance ነበረ፣ እዛ ላይ equity የምንለው ይሄ ለሰዎች በተለያየ አካባቢ በጾታ ከክልል ደረጃ ላይ እነዚህን address አድርጓል ያለፈው። ስለዚህ ከጥቂት ተማሪዎች ትንሽ ቁጥር ያላቸው ይገቡ ነበር። ዛሬ በየአመቱ በዘንድሮ አመት እንኳ ወደ 152 ሺህ ተማሪዎችን አስመርቀናል። ከ120 ሺህ በላይ ተማሪዎች እናስገባለን። ያው 100 ሚሊዮን ያለው ህዝብ የተወሰነ ተደራሽነት ነው። የአእምሮ ልማት ላይ እየሰራን ያለ ነው። የለማ አእምሮ ከሌለ ለውጥ አይኖርምና በዛ ደረጃ ረዥም ጉዞ ሂደናል።
ጥሩ ዶክተር፣ ወደ ዶክተር ሳሙኤል ልምጣ። እንደተባለው በቁጥር ደረጃ ጥሩ ለውጦች መጥቷል ተብሏል። በርካታ ተማሪዎችን አስመርቆ በከፍተኛ ትምህርት ተቋማት ማለት ነው። ነገር ግን ወደ ተግባር ሲገባ በእርግጥ ይሄ የተማሩ የሰው ኃይል መጀመሪያውንም ይህን የተማረ ሰው ኃይል ለማውጣት ሲታሰብ በሀገሪቱ ኢኮኖሚያዊና ማህበራዊ ሁነቶች ላይ ጥሩ ተሳትፎ እንዲኖራቸው በማለም ነው። ስለዚህ በእርግጥ ዓላማውን መጥቷል።
የጥራትን ጉዳይ ቅድም ተነስቷል። በሁሉም ደረጃ ቢሆን በተገቢው ሚዛን ላይ ማስቀመጥ ጠቃሚ ነው የሚሆነው። ጥራት ተጓሏል ሲባል አጠቃላይ በሆነ መልኩ ጥራት ተጓሏል ማለት ነው። ይሄ ምክንያቱ ሰፊ ነው። በርካታ ምክንያት መዘርዘር ይቻላል፣ መደርደር ይቻላል። ግን ምክንያት በቂ አይደለም። የሆነ ሆኖ አገራችን ባለፉት ከ10 ዓመት በላይ በተከታታይ ያስመዘገበችው እድገት ይሄ ተምሮ የወጣ የሰው ኃይል የራሱ አስተዋጽኦ አለው። ልማቱ የመጣው በሰው ኃይል ነው። በእኛ ሀገር የተለየ የተፈጥሮ ነዳጅ የወጣበት ሀገር አይደለም። በሰው ኃይል የመጣ እድገት ነው። ይሄ የሰው ኃይል ያመጣው እድገት ውስጥ ይሄኛው ትውልድ በዚህ በአዲሱ የትምህርትና ስልጠና ፖሊሲ ባለፉት 25 ዓመታት የተገበርነው፣ እስካሁን ስሙ አዲሱ ነው የሚባለው፣ የተገበርነው ፖሊሲ ያወጣው የሰው ኃይል ነው። ሚዲያ ተቋማትን ብናይ፣ ባንኮችን፣ ኢንሹራንሶችን ብናይ፣ ትምህርት ቤቶችን አሁን ለደረስንበት የአጠቃላይ 28 ሚሊዮን ተማሪዎችን ለማስተማር የቻልነው እስከነ ችግሩም ቢሆን መምህራን ማፍራት ስለቻለ ነው። የትምህርትና ስልጠና ዘርፉ ተቋሞቻችንን በዚህ መልኩ ማድረስ የቻልነው በርካታ ሺህ ትምህርት ቤቶች ነው የገነባነው ባለፉት 25 ዓመታት ተደራሽነት ውስጥ ያንም መደገፍ የሚችል መምህራኖች አዘጋጅተናል። የእናቶችን ሞት በእጅጉ ቀንሳለች ኢትዮጵያ። የህፃናትን ሞት ቀንሰናል። በጤና ተደራሽነት፣ በጤና መስክ ለተመዘገበው፣ በግብርና መስክ ለተመዘገበው እድገት ይሄ ትውልድ ባለፉት 25 ዓመታት ያፈራነው ትውልድ የራሱ አስተዋጽኦ ነበር። ግን የሚፈለገው ደረጃ ኢትዮጵያን በሚያሻግር ደረጃ ግን አላደረስንም።
ለዚህ በርካታ ምክንያቶች አሉ። አንዱ ምክንያት በማስፋፋት ውስጥ በወሰንነው እርምጃ ልክ ጥራቱን ማስጠበቅ የሚያስችል አመራር አልሰጠንም፣ ግብዓት አላቀረብንም፣ በዛ ዲሲፕሊን አልፈጸምንም። ይሄ መታረም አለበት ነው። እንግዲህ በጥራት ካላስተማርነው፣ በጥራት በብቃት ካላዘጋጀነው የተፈለገውን ዓላማ ሊያሳካ አይችልም። ዜሮ ነው ያሳካው ማለት ግን አይደለም። በሚፈለገው ደረጃ፣ አገር በምትጠበቀው ደረጃ፣ እችን ሀገር ከድህነት ታድጎ ወደ በለጸገች ደረጃ ለማድረስ በሚፈለገው ልክ አላፈጠንም ነው እንጂ ኢኮኖሚያችንን ያሳደገው ሌላ ምታት፣ ሌላ ነገር አልመጣም። የሰው ኃይል ነው። የሰው ኃይሉ በዚህ ውስጥ የራሱን አስተዋጽኦ አድርጓል። ይሄ በልኩ መያዝ አለበት። እንደገና ደግሞ ችግሮቹ በዝርዝር መታየት አለባቸው። ያወጣናቸው ሰዎች ራሳቸውን ችለው መስራት ላይ፣ የሀገሪቷን ባህል እምነት ጠብቆ መሄድ ላይ፣ ራሳቸው ለሕግ ተገዢ መሆን ላይ፣ በስነ ምግባር ያሳዩት ጉድለት ላይ የትምህርት ሴክተሩ የራሱ ደግሞ አስተዋጽኦ ነበረው። ይሄ በልኩ መያዝ አለበት። ከጊዜ ወደ ጊዜ ጥራት ቀንሷል ሲባል መለኪያዎቹ ያወጣነው የሰው ኃይል ያለው የመፈጸም አቅም፣ ያለው የብቃት አቅም እየታየ ነው። ትምህርት በጅምላ ወድቋል የሚለው እና ትምህርት በአጠቃላይ ጥራቱ ቀንሷል፣ ጥራት ችግር ላይ ነው፣ concern ነው፣ ተገቢነት concern ላይ ነው፣ አሁን really እያሳሰበን ያለው የምንባለው በየሚዛኑ አስቀምጠን ነው አሁንም ወደ መፍትሄ የምንሄድ ያለ ነው። በዛ መልኩ ነው የሚወሰደው። ችግሮቹ ምናልባት ሰፊ ናቸው።
እመለሳለሁ ወደ ሌሎች ሀሳቦች። ወደ ዶክተር አለማየሁ ልምጣና እስኪ የተወሰኑ ትናንትናም ሲቀርቡ የነበሩ መነሻዎች አሉና አጠቃላይ የጥራት ችግሮችን ስናይ በመምህራንም ሆነ አጠቃላይ በትምህርት ቤቶች ላይ የነበረው የጥራት ችግሮችን እንደ ማሳያ የሚሆኑ ነገሮችን እናንሳ። ምን ነበር የተስተዋለው? በጥናታችሁ ያገኛችሁት ምን ነበር?
እንግዲህ
አዎ፣ ገፊ የሆኑ ነገሮች፣ ይህን አዲሱን ፍኖተ ካርታ ለማውጣት በተለይ ገፊ የሆኑ ነገሮች ምንድን ናቸው? ምን በጥናታችሁ የተገኙ ዋና ዋና የምንላቸው ማሳያ ነገሮች እንዲኖሩ ብዬ ነው።
እንግዲህ ሁለት አይነት ችግሮች ማንሳት ይቻላል። አንዱ ውስጣዊ የሆነ ሌላኛው ውጫዊ በሆነ መልኩ ልናየው እንችላለን። በውስጥ በኩል በምናይበት ጊዜ ከመልካም አስተዳደር ጀምሮ፣ ከስነ ምግባር ጀምሮ ተማሪዎቹን ማነጽ፣ እንዲያነቡ፣ እንዲመራመሩ የማድረግ እና በጊዜ ክፍል ገብቶ በወቅቱ ትምህርቱን መጨረስ፣ ተገቢ የሆነውን እውቀት፣ ክህሎት እና ሙያ ተማሪዎቹ እንዲያገኙ አለማድረግ የመሳሰሉት ጉዳዮች በራሳችን part የምናያቸው ናቸው። አስቀድሞ ራስን አለማዘጋጀት ለትምህርት፣ even መምህሩ ተዘጋጅቶ የማይገባባቸው ሁኔታዎች፣ ባልተመረቀበት ትምህርትም የማስተማር አይነት ነገሮች የመሳሰሉት ጉዳዮች፣ በተመረቀበትም ቢሆን ገብቶ ተማሪዎቹ እንዲችሉ የማድረግ ጉዳይ ላይ ብዙ ችግሮች የነበሩበትና ተግዳሮቶች የነበሩበት ናቸው። ከዚህ ጋር አብሮ ተያይዞ የስነ ምግባሩም ጉዳይ በውስጥ ላይ የሚታይ ነው። የመልካም አስተዳደር ችግሮች፣ ተማሪው የሚያነሳቸውን ጥያቄዎች አለመስማት፣ መምህሩ የሚያነሳቸውን ጥያቄዎች ምላሽ አለመስጠት፣ የአስተዳደር ሰራተኛው የሚያነሳቸውን ጥያቄዎች ሁሉ እነዚህ በሙሉ በውስጣዊነት የመማር ማስተማሩን ሂደት እንቅፋት ሆነው በጥራት ላይ ችግር ያስከተሉበት ሁኔታ ነው ያለው። በውጫዊ ሁኔታዎች ስናይ ደግሞ በተለይ እነዚህ የመማሪያ ቁሳቁሶችን ለማሟላት በሚደረጉ ጥረቶች ላይ የሚኖሩ ተግዳሮቶች አሉ። ለምሳሌ አሁን ከግዢ ጋር የሚያያዙ፣ ከ foreign currency ጋር የሚያያዙ ዩኒቨርሲቲዎች ብዙ ጊዜ ያቅዳሉ፣ ብዙ ጊዜ ለመግዛት ጨረታ ያወጣሉ። ግን እነዚህ ነገሮች የማያሟሉባቸው ሁኔታዎች አሉ፣ ከነሱ ቁጥጥር ውጭ በሆነ መልክ ማለት ነው። እና ውስጣዊና ውጫዊ ተብለው ነው እነዚህ የጥራት ችግሮች የሚታዩት። ግን እንግዲህ ብዛት የተማሪ ቁጥር እንግዲህ ከየት ተነስተን የት እንደደረስን ትላንትና ያየንበት ሁኔታ ነው ያለው። በ1955 71 ተማሪ ከነበረበት ነው አሁን 881 ሺህ እየደረስን ያለ ነው። ያኔ የነበረው 8 ሚሊዮን ብር በጀት አሁን 23 ቢሊየን ነው። የሀገሪቱን የመደበኛ በጀት 27% ነው እየተጠቀምን ያለ ነው። እና ከዚህ አንጻር ብዛቱ እየጨመረ በሚመጣበት ጊዜ የማስተዳደር አቅሙ የመሳሰሉት ጉዳዮች ችግር ሊኖሩ ይችላል።
Invest በተደረገበት ደረጃስ ውጤታማ የሆነ የሰው ኃይል ማፍራት ተችሏል?
እሱን እንግዲህ በዝርዝር ማጥናት ተገቢ ነው። ምክንያቱም cost benefit ኡ ምን ጥቅም አግኝተናል privately፣ ምን ጥቅም አጥተናል privately፣ እንደገና ደግሞ society ው ምን አግኝተዋል፣ ምን አጥተዋል የሚሉትን ነገሮች በዝርዝር ማጥናት ተገቢ ነው። እሱን እየሰራን ያለ ነው። በአጠቃላይ እስካሁን ድረስ invest ያደረግነውን ያክል አግኝተናል ወይ በምላሽ የሚለውን ነገር ማየት ተገቢ ነው። ነገር ግን ጉዳዮቹን በዝርዝር ስናይ ቅድም ዶክተር ሳሙኤል እንዳለው shift የተደረገበት ጉዳይ አለ። ኢኮኖሚውን support ያደረገበት ሁኔታ አለ። ከተጀመረበት ጊዜ ጀምሮ የምናወጣቸውን ተማሪዎች private sector ኡም የመንግስት ተቋማትም ነው absorb እያደረጉ ያለው። እና እንግዲህ እስካሁን ድረስ የመጣንበትን በምናይበት ጊዜ private sector ኡ እያደገ የመጣበት እነዚህን ሰዎች ተጠቅሞ ነው እያደገ የመጣው። Even የመንግስት ሴክተሩንም በምናይበት ጊዜ ቀደም ሲል ከ traditional school የመጡ ሰዎች ነበር absorb አድርጎ የመንግስት ማሽነሪ ሆነው ይሰሩ የነበሩት። እና እሱን በመተካት ደረጃ የሰው ኃይል ተጨማሪ በማፍራት ደረጃ ብዙ ነገር ነበር። ለምሳሌ 350 የነበረ ወረዳ ነው አሁን 1000 ወረዳ ያለው። 1000 ወረዳ ውስጥ ያለውን ኃይል በሙሉ ያፈራው አሁን ያሉት የዩኒቨርሲቲ ተቋማቶች ናቸውና ከዛ አንጻር ብዙ contribute አድርገናል። የሚቀሩ ነገሮች ይኖራሉ ወይ? በ quality በመሳሰሉት ይኖራል። Quality ቅድም እንደተባለው በሂደት እየተሳካ የሚሄድ ነው። የገጠሙን ጉዳዮች ግን ውስጣዊና ውጫዊ ተግዳሮቶቹ ናቸው። ለ quality ውም ተጽዕኖ አሳድረው የነበረ ብለን ነው የምናስበው።
ጥሩ፣ ወደ ዶክተር ዮሐንስ ልምጣና አሁን አዲሱ የትምህርት ፍኖተ ካርታ ተግባራዊ መሆኑን አስከትሎ ማለት ነው ወደ ቀድሞ የትምህርት ስርዓት ሊወስደን ነው የሚሉ ሀሳቦች ይነሳሉና እዚህ ላይ የሚሉት ነገር ካለ፣ በእርግጥ ወደዚያ የሚወስድ ነው ወይስ አዳዲስ ነገሮች አሉት?
በእርግጥ አዳዲስ ነገሮች አሉት። በነገራችን ላይ ወደ ኋላ ጥሩ ነገር ካለ መውሰድ ምንም ችግር የለውም። አይደለም እና የቅርቡን ወደ ኋላ ተመልሰን የአፄውን ዘመን፣ የንጉሱን ዘመን እሳቸው አሁን የጠቀሱት ከዛ ውስጥ ጥሩ ነገር ካለ መውሰድ ይቻላል። የትምህርት sector review ተዘጋጅቶ ሳይተገበር ባህል ላይ በምክንያት የቀረው እዛ ውስጥ ጥሩ ነገር ካለ መውሰድ ምንም ችግር የለውም። ተመልሰን መጀመሪያ ዘመናዊ ትምህርት ሲጀመር የታሰቡ ነገሮች ካሉ ወደኋላ ተመልሶ መውሰድ ምንም ችግር የለውም። ለምሳሌ ከእሴቶቻችን፣ ከመደጋገፍ፣ አብሮ ከመኖር፣ ከስነ ምግባር ያሉትን ነገሮች አሁን ከአሁኑ ሁኔታ ጋር የሚስማማ አድርጎ መውሰድ አንዱ የታሰበው እሱ ነው። ለምሳሌ የስነ ምግባር ግንባታ ላይ፣ እሴት ግንባታ ላይ ወደኋላ ተመልሰን ምን ጥሩ ነገሮች ነበሩን፣ በቴክኖሎጂ እድገት መስሎ አብሮነታችን እየተፈታተኑ የመጡት ነገሮች ትተን ወደኋላ ተመልሰን የምንወስዳቸው ነገሮች ካሉ ወስዶም ተግባራዊ ማድረግ ምንም ችግር የለበትም። አይደለም እና በእኛ ሀገር የተተገበሩ ጥሩ የሚባሉ የትምህርት አሰጣጥ ነገሮች መውሰድ ከውጭም ተሞክሮ ይመጣል። ይሄ በትምህርት ሴክተር ብቻ አይደለም፣ በሌሎች የሙያ ዘርፎች እቺ ሀገር መልካም ተሞክሮ አላት። ከዛ እስቲ ምን ለውጥ ተገኘ፣ ሌሎች ሀገሮች እንዴት አደጉ፣ ምን እንወስዳለን የሚሉት ይሄ scientific ነው። መጽሐፍን ፈትሾ በጥናትም በአካልም ሄዶ ጎብኝቶ የሚፈለጉ ነገሮችን ወስዶ መተግበር ጤናማ ነው እና እንዲህ አይነት ነገሮች ገንቢ አይደሉም። ወደኋላ ተመልሰ የሚጠቅሙ ነገሮች ካሉ ለምሳሌ ዩኒቨርሲቲ ላይ መቆየት ያለባቸው የቆይታ ዘመን ይመስለኛል የምታነሳው፣ በኋላ ልመጣበት እንችላለን። ሰዎች በቆዩ ቁጥር ይማራሉ። ይሄ በ literature የተደገፈ ነው። ስለዚህ ያኔ ስንጀምር ከአዲሱ ትምህርትና ስልጠና ፖሊሲ ጋር ተያይዞ ሲጀመር በዚህን ያህል ቆይታ በቂ የከፍተኛ ትምህርት እውቀት ማግኘት ይቻላል ተብሎ ሲመጣ ከሰማይ አይደለም የወረደው፣ ከተሞክሮ ነው። አሉ ሀገራት ይህን የሚጠቀሙ። ከኛ ሀገር ተጨባጭ ሁኔታ ደግሞ አሁን አልተመቸም፣ ተጠና። ስለዚህ እሱ መሻሻል አለበት ተብሎ ነው የተገባበት፣ እኛ የምንደግፈው ማለት ነው። ስለዚህ በዛ በመጠኑ በልኩ ማየቱ ጠቃሚ ነው ብዬ ነው የማስበው።
ጥሩ፣ ወደ ዶክተር ልምጣ። በተለይ አዳዲስ የትምህርት ፍኖተ ካርታዎች ተግባራዊ ሲደረጉ ከታች ነው የሚጀምረው የሚሉ ሀሳቦች ይነሳሉ። አሁን ደግሞ ይፋ የተደረገው ከላይ ነው የሚጀምረው እና እሱ በራሱ ችግር አያመጣም ወይ? ከታች ተግባራዊ እያደረጉ የሚሄዱ ነው የሚሻለው ወይስ ከላይ መጀመሩ ነበር የሚሻለው? በተለይ የከፍተኛ ትምህርት ተቋም ፕሬዚዳንት ከመሆኑ አንጻር።
አንደኛ ከታች ነው የተጀመረው። ይሄ comprehensive ነው። አሁን ለውጡ ከ pre KG ጀምሮ ላይ ድረስ የተናበበ እንዲሆን ነው እየተደረገ ያለው። ከላይ ተቆርጦ የተጀመረ ነገር የለም። ያለውን ሂደት ነው የተገመገመው። እንደምታውቀው በዓለም ላይ ለውጥ ግዴታ ነው። እያንዳንዱ ከለውጡ ጋር ካልተቀየርክ ስርዓተ ትምህርት ያረጃል።
እንኳን ሲያቀርቶ የሰውነታችን ክፍል በየደቂቃው በየሰከንዱ እየተቀየረ ነው የምንኖረው። ለውጥ ከሌለ መኖርም አስቸጋሪ ስለሚሆን ከታች ጀምሮ እየተናበበ የተቀየረው ትናንትናም ይህን የሚመለከታቸው ሁለት ሚኒስትሮች ነበሩ አብሮ እና ረዥም ጊዜ የወሰደ ነው። ላይ ተቆርጦ የተደረገ ነገር አይደለም። ለውጡን ያስፈለገበት ምክንያት ቅድም ወንድሞቼ እንዳሉትም ዓለምን ታያታለህ፣ ዓለምን ተዋጃለህ። ከዓለም ጋራ የተናበቡ ኮርሶች ናቸው። ወደ 15 ኮርሶች ሲመጡ እነዚህ 15 ኮርሶች ካሁን ካለው ከዘመኑ ጋራ ልንዘምን የምንችልበት፣ አብረን ልንራመድ የምንችልበት ነበር። የትናንትናው ተልኳችን access ነው ብለናል። ማድረስ ትምህርት ያላገኘ፣ ምንም ትምህርት ረግጦበት የማያውቀው ቦታ ላይ ዩኒቨርሲቲዎች አሉ። እነዛ ላይ ከደረሰ በኋላ ታች ድረስ ያለውን አናቦ በአንደኛ ደረጃም ምንም ትምህርት ቤት የሌላቸው ከላይ ጀምሮ እስከ ታች ከተናበበው በኋላ አሁን እዚህ ዩኒቨርሲቲ ጋር ተያይዞ የሚመጣ ነገር ነው የተደረገውና ተቆርጦ የመጣ ለውጥ የለም።
ሀሳቡ የተነሳው ምንድን ነው? አሁን በተለይ ይፋ የተደረገው ማለት ነው ከፍተኛ ትምህርት ተቋማት ላይ ተግባራዊ የሚደረጉትን ፍኖተ ካርታው ላይ ማለት ነው። በተመሳሳይ ደግሞ እንግዲህ ከአንደኛ ክፍል ጀምሮ እየተማረ በዚህ አዲሱ ፍኖተ ካርታ እየተምሮ እዛ የደረሰ ተማሪ አይደለም ያለው እና በእርግጥ ከአንደኛ ክፍል ጀምሮ በአዲሱ ስርዓት እየተማረ እዛ መድረስ አለበት ወይስ ዩኒቨርሲቲ ለመጀመር አለበት የሚለው ሀሳብ ነው። ዶክተር የሚያብራሩት ከሆነ ደርሶ ይሱ።
ምናልባት እሱ ላይ የተወሰነ ሀሳብ ለመጨመር ወንድሜ ዶክተር አባተ የተወሰኑን address አድርጎታል። የዚህ የትምህርትና ስልጠና ፍኖተ ካርታ ለማዘጋጀት የመጀመሪያው የተሰራው ስራ ጥናት ነው። ጥናቱ ዝርዝር አሁን ያለንበትን ጉዳይ መፈተሽ ነበረበት። ቅድም እንደተጠቀሰው ከተደራሽነት ጀምረን እስከ ዓለም አቀፋዊነት፣ እስከ ከፍተኛ ትምህርት ዓለም አቀፋዊነት ምንድን ነው ያሰብነው? ምንድን ነው ያሳካነው? ምንድን ነው የጎደለን? ከዚህ ጉድለት እንዴት መውጣት አለብን የሚል ደግሞ ምክረ ሀሳብ ይዞ ነው የመጣው። እንግዲህ አንደኛው ምክረ ሀሳብ አሁን ትግበራው የጥናቱ ምክረ ሀሳብ ትግበራ ወደ ስራ ገብቷል ብለን መውሰድ እንችላለን። ለምሳሌ አንዱ ምክረ ሀሳብ የትምህርትና ስልጠና ዘርፉ 28 ሚሊዮን ተጠቃሚዎች ተማሪዎችን አሉት ከቅድመ መደበኛ እስከ ዩኒቨርሲቲ። ይሄ ብቻ አይደለም፣ በርካታ ሺህ መምህራን አሉበት ከቅድመ መደበኛ ትምህርት እስከ ዩኒቨርሲቲ መምህራን። ይሄን ማስተናገድ የሚችል አንድ ሚኒስትሪ ማቋቋም ተገቢ አይደለም። ስለዚህ የትምህርት ሚኒስቴር አደረጃጀት ወደ ሶስት ይከፈል የሚል ምክረ ሀሳብ ይሄ ጥናት ያመጣው ምክረ ሀሳብ ነው። ስለዚህ የኢትዮጵያ መንግስት የአስፈጻሚ አካላትን መልሶ ሲያደራጅ አንዱ ከዛ የተወሰደው እና ክቡር ጠቅላይ ሚኒስትሩ ካቢኔያቸውን ሲያዋቅሩ የሳይንስና ከፍተኛ ትምህርት ሚኒስቴር የቴክኒክና ሙያን የከፍተኛ ትምህርትን ከትምህርት ሚኒስቴር ወስዶ የሳይንስ ዘርፍን ከሳይንስና ቴክኖሎጂ ወስዶ እንዲዋቀር የተደረገው አንዱ ምክር ሀሳብ እሱ ነው። ሁለተኛ ከ pre primary ጀምሮ እየተማረው ካልመጣ ዩኒቨርሲቲ ድረስ መተግበር አይቻልም የሚል እንደዚህ አይነት አተገባበር የለም። ለውጦች ሲደረጉ የቱ ጋ ነው የሚጀምረው ነው። ታስታውሱ እንደሆነ የዛሬ 25 ዓመት አዲሱ የትምህርትና ስልጠና ፖሊሲ ሲጀመር አንደኛ ክፍልና አራተኛ ክፍል ላይ ነው ቶያንስ የተጀመረው። አንደኛ ክፍልና አራተኛ ክፍል ላይ ነው የተጀመረው። ያ ማለት ሶስትና ሁለተኛና ሶስተኛ ክፍል ልጆች አሉ፣ ከአምስት በላይም ልጆች አሉ በሌላ ፖሊሲ እየተማሩ ያሉ። እየሄደ ግን የሆነ ቦታ ላይ ይዘጋል አብሮት። ዩኒቨርሲቲ ላይ በወቅቱ ዩኒቨርሲቲ ስለነበር 1996 ላይ ሁለት batch ነበረን department የገባው። በቀድሞ የ freshman program complete የሚባል እና preparatory program complete የሚባል ሁለት ትውልድ ጎን ለጎን አስመርቀናል 1998 ላይ። ይሄ ትግበራው በሂደት የሚተገበር ነው። አሁን አንዳንድ ለውጦች የታችኛውን እርከን ሳንጠብቅ ብንተገብራቸው ምንም ኮሽታ አያሰሙም፣ ታችኛውን affect አያደርጉም፣ ግን በላይኛው እርከን ላይ የተሻለ dividend የተሻለ ውጤት ያስገኛሉ በሚል ነው የተመረጠው እንጂ ከታች ጠብቀን 12 ዓመት ሙሉ ከተገበርነው የፍኖተ ካርታ መተግበሪያ ጊዜውም ያልቃል በወቅት። ያንን የመጠበቂያ ጊዜ ደግሞ የለንም። ለምን ትላንት ያየናቸው አንዳንድ ግኝቶች በጣም አስደንጋጭ ናቸው። ጊዜ የሚሰጡ አይደለም። በፍጥነት ማረም ያለብን ጉዳዮች አሉ። አንዱ የዩኒቨርሲቲ ተማሪዎቻችን ይዘውት የሚመጡት እውቀትም ክህሎትም ተግባቦትም ስነ ባህሪም መቀየር ስላለበት በዚህ ላይ ስራ መሰራት ስላለበት ነው። ይሄ ትግበራው የጥናቱ ምክረ ሀሳብ ትግበራ እየተተገበረም ያለበት አግባብ አለ። በሂደት ደግሞ እየተገበርን የምንጨርሰው ነው። በሚቀጥሉት 12 ዓመታት በምክረ ሀሳቦቹን ወደ ስራ እያስገባን እያስገባን ኢትዮጵያ በ2030 በፈረንጆቹ፣ በእኛ በ2022 አሁን ካለንበት ወደ ተሻለ የትምህርትና ስልጠና ቁመና የሚያደርስ ፍኖተ ካርታ ነው እየተዘጋጀ ያለው። በዛ አግባብ ቢታይ ነው ማለት ነው።
ጥሩ ሀሳብ ነው የተነሳው። ወደ ዶክተር አለማየሁ ልምጣና በተለይ እንግዲህ ዋናው የውይይታችን መነሻም በከፍተኛ ትምህርት ተቋማት ተግባራዊ የሚደረገው ነውና በከፍተኛ ትምህርት ተቋማት አንዱ አንድ ዓመት የተለያዩ ኮርሶች እየተሰጡ 4 ዓመት የሆነበት ሁኔታ ነው ያለው እና ለምንድን ነው 4 ዓመት የሆነው፣ አስፈላጊነቱስ ምንድን ነው የሚለውን እናንሳ።
መልካም። ይሄ ፍኖተ ካርታ ሲተገበር የተገኙ ችግሮች በርካታ ናቸው። ወደ 37 የሚደርሱ ነጥቦች ናቸው የተነሱት። ስለዚህ እነሱ ላይ ይሄንን ብናደርግ ወደዚህ የተሻለ ደረጃ እንደርሳለን ተብሎ እንደተባለው በፈረንጆቹ በ2030 ልንደርስበት የምንችለውን ያመላከተው መታረም ያለባቸውን ጉዳዮች በዝርዝር አስቀምጧል። ስለዚህ መታረም ካለባቸው ጉዳዮች አንዱ ይሄኛውን አንድ ዓመት መጨመር፣ ማለትም ከ preparatory ከመጡ በኋላ ልጆቹ ለዩኒቨርሲቲ ትምህርት ሊያዘጋጃቸው የሚችል ትምህርት መስጠት የሚል ነው የተሰጠው። ስለዚህ ይሄ ማለት ግን ቅድም እንደተባለው ወደኋላ ወደ ቀድሞ መሄድም አይደለም። ቢካሄድም ደግሞ አዋጭ ከሆነ ጥሩ ነው አይደለም፣ ከራሳችን ከሌሎችም አካላቶች መማር ስላለብን ማለት ነው። ቀደም ሲል የነበሩትን ኮርሶች እናስታውሳቸዋለን። Philosophy፣ political economy የመሳሰሉት ነው የነበሩት። አሁን ከነዛ ውስጥ ይዘናቸው የመጣነው mathematics፣ geography፣ history እና እንግሊዝኛ ትምህርቶች ናቸው። እነዚህ ደግሞ በጣም important እና ልጆቹን ወደ ሌላ ትምህርት ከመሄዳቸው በፊት መሰረት ሊሰጣቸው የሚችል ስለሆነ ነው እነዚህ ኮርሶች ሁሉም unanimously ከአንደኛ ዓመት የሚገቡት፣ በ natural science ም በ social science ም የሚገቡት መጀመሪያ እነዚህን ኮርሶች መውሰድ አለባቸው። እነዚህን በመውሰዳቸው መሰረታዊ የሆነ እውቀት የጎደለውን ነገር ሞልቶ መነሳት ይቻላል እና ወደፊት ሊያስኬዳቸው ይችላል። በተለይ ከስነ ምግባር አንጻር ያሉትን ክፍተቶችን መሙላት መቻል አለብን። ድሮ ዩኒቨርሲቲ ሁላችንም ስንማር አብሮ በመኖር፣ በመግባባት፣ አብሮ በመብላት፣ በመጠጣት ምንም ችግር አልነበረብንም። Even ኢትዮጵያውያኖች አብረው ሞተዋል ለሀገራቸው ሲሉ። አሁን ግን አብረን ለሌላ ለአንድ አቋም ከመዋል ይልቅ እርስ በርስ መባላት፣ እርስ በርስ መጨፋጨፍ የተጀመረበት ሁኔታ አለ። ስለዚህ ይሄኛው ማለት ለምንድን ነው የመጣ ተብሎ በሚታሰብበት ጊዜ መሰረታዊ የሆነ እውቀት እነዚህ ልጆች ከስነ ምግባር ጀምሮ አላስጨበጥናቸውም ነው። ስለዚህ መሰረታዊ የሆነ እውቀት ማስጨበጥ ስላለብን መሰረታዊ እውቀትን ለመስጠት ነው እነዚህን ኮርሶች በ preparatory ደረጃ አንደኛ ዓመት ላይ ሁሉም ወስዷቸው የተሻለ ደረጃ ላይ ሊያደርሳቸው ይችላል ተብሎ የታመነበትና የአጥኚ group ኡም አስተያየት የሰጠበት በመሆኑ።
በተለይ አሁን ከዚህ ጋር ተያይዞ የሚነሳው ምንድን ነው፣ የ12ኛ ክፍል የፈተናን ተፈትነው የሚፈልጉትን ትምህርት ሊመርጡ ይችላሉ እና አሁን በእነዚህ በአንድ ዓመት የትምህርት ውጤቱ ነው የሚመዘነው ወይስ የፍላጎትን የሚያገኘው ወይስ 12ኛ ክፍል ተፈትኖ በሚያገኘው ውጤት ነው ሊመዘን የሚችለው? የሚፈልገውን ነገር የሚያገኝበት መንገድ ማለት ነው።
ይሄ እንግዲህ ይሄ እኮ ውጤት ነው፣ ገባ እናዘጋጀዋለን፣ መሰረት እየጣልን ነው። ስለዚህ ከዚህ መሰረት ተነስቶ ይሄ ሰው ወደ የት ነው የሚሄደው የሚለውን ነገር ራሱ የሚመርጥበት ሁኔታ ነው የሚኖረው። ከዛ ላይ ተነስቶ ባለው ውጤት አንደኛ ዓመት ላይ በሚያስመዘግበው ውጤት ምደባው ይካሄድለታል ብለን ነው እያሰብን።
ስለዚህ 12ኛ ክፍል 12 ዓመት በተለይ የተማረበትንና ውጤት ያገኘበትን አያዳክመውም፣ ዝቅ አያደርገውም? በአንድ ዓመቱ ብቻ የሚመዘንና በአንድ ዓመቱ የሚያገኘው ከሆነ ፍላጎት ምናልባት ዶክተር ተጨማሪ ካለ።
ምናልባት እዚህኛው ላይ የቅድም አቶ ዶክተር ዮሐንስ አንስቶታል በትክክል። አሁን ካለንበት ጊዜ በፊት እንደዚህ አይነት ስርዓት ነበረ። እዚህ ያለ ነው ከአንተ ምናልባት አንተ እንደምጠራጠረው እንጂ ሁላችንም በዛ ስርዓት ነው የተማርነው። የመጀመሪያ ዓመት ኮርሶች ነበሩ። ያ ማለት ግን የሁለተኛ ደረጃ መልቀቂያ ፈተናዎች irrelevant ናቸው ማለት አይደለም። ተቋማት ተማሪ ሲደለድሉ፣ ተማሪ ወደ የትምህርት ክፍል ሲደለድሉ የራሳቸው መመዘኛ ይኖራቸዋል። እንደ ስርዓት የምንከተለው ይኖራል። የአንደኛ ዓመት ኮርሶች ብቁ አድርጎ ለሚቀጥለው የሙያ መስመራቸውም እንዲያስቡ እንዲዘጋጁ ያደርጋል። አሁን በአካባቢያቸው ባለ ውስን exposure፣ ውስን ልምድ ዩኒቨርሲቲ ስርዓትንም ሳያውቁት በዩኒቨርሲቲ ትምህርት ምን አይነት ሙያ ብማር ወዴት ራሴን የት ማግኘት እችላለሁ የሚለውን ነገር በደንብ ሳያስተውሉ ፕሮግራሞች ይመርጣሉ። ውጤታቸው እንዳስቻላቸው ደግሞ ይመደባሉ። አሁን እኛ ነን እየመደብን ያለ ነው። ትምህርት ሚኒስቴር ነው እየመደበ ያለው።
44 ተቋማትን በ order ይመርጣል። የሚፈልገውን ስድስት የትምህርት ባንዶች በ order ይመርጣል። ከዛ እንደ ምርጫውና እንዳለው አቅም፣ ተቋማቱ ማስተናገድ እንዳላቸው አቅም ይመደባል። ይሄ ምናልባት ለማስተዳደር ቀላል ነው። ለተማሪው ግን በእኔ እምነት እድል ይሰጥቷል ብዬ አላምንም። ብዙ ሰው ቀርበህ ብታናገር እንደዚህ ለመማር ሂጄ እዚህ ቦታ ደርሼ ሀሳቤን ቀይሬ እንደዚህ አይነት መስክ ተማርኩ የሚል ብዙ ሰው ታገኛለህ። ምናልባትም ሙያ መስመራቸውንም ቀይሮ የተማሩ አሉ። የተፈጥሮ ሳይንስ መስክ ተምረው በሁለተኛ ደረጃ ትምህርት ቤት ዩኒቨርሲቲ ሲደርሱ የማህበረሰብ ሳይንስ ተምረው እጅግ የላቀ ቦታ የደረሱ ሰዎች አሉ። ብዙዎች ናቸው እዚህ ረገድ። ስለዚህ የሁለተኛ ደረጃ ትምህርት ውጤታቸውን አያዳክምም። በጣም important ነው እሱ። ትልቅ ታሪካቸው ነው። ትልቅ background የሰጣቸው ነው። የአንደኛ ዓመት ትምህርት ብቻውን አይደለም። ወደ ትምህርት ክፍል ድልድል ሲደረግ፣ ከአመት በኋላ ቆይታ ወደ ትምህርት ክፍል ሲደለደል ያም ታሳቢ ይደረጋል። የአንደኛ ዓመት አፈጻጸማቸው በዩኒቨርሲቲ ደረጃ ወደ ተመጣጠነ ደረጃ መጥተው የሚፈጽሙት በዩኒቨርሲቲ ስርዓት ውስጥ ተቋቁሞ መቀጠል አለመቀጠላቸው ማሳየም ስለሚሆን በጣም relevant የሆነው record ነው እና በዛ ረገድ
እዚሁ እግረ መንገዱንም እንዲነሳ፣ አሁን ዩኒቨርሲቲ አንድ ተማሪ 12ኛ ክፍል ሲጨርስ ዩኒቨርሲቲ የሚመርጥበት የተለያዩ department ኦችን አገኛለሁ ብሎ ነው፣ በሌሎች ዩኒቨርሲቲ ማያገኛቸውን ማለት ነው። ስለዚህ እነዛ ምርጫ የትኛውም ተማሪ ቀጥታ ወደ ዩኒቨርሲቲዎች የሚመደብበት ከሆነ እነዚህን ትምህርቶች ከተማረ በኋላ ለአንድ ዓመት ማለት ነው እንዴት ምርጫው እንዴት ሊያገኝ ይችላል? በዛ ተቋም ውስጥ ማይሰጡ ከሆነ ትምህርት አይነቱ ማለት ነው።
እሱን አብራራለሁ። አሁን በዚህኛው በሚቀየረው ስርዓት ውስጥ በሚመርጡት አሁንም 44 ተቋማትን ምርጫቸውን ማድረግ ይኖርባቸዋል። እንደ በፊቱ ግን አንደኛ ምርጫና ሁለተኛ ምርጫ ነው የሚኖረው። ስድስት ምርጫ አይኖራቸውም። የተፈጥሮ ሳይንስ መግባት የሚፈልግ የተፈጥሮ ሳይንስ background ሊኖረው ይገባል። የማህበረሰብ ሳይንስ መግባት የሚፈልግ በተወሰነ ደረጃ ከተፈጥሮ ሳይንስም ወደ ማህበረሰብ ሳይንስ ለመግባት የሚያስችል room እያየን ነው። እነኚህ ፕሮግራሞች የት እንዳሉ ያውቃል ተማሪው ያውቃል። አሁንም የመረጡበት ፎርም ላይ አለ። የት ዩኒቨርሲቲ ብሄድ በዚህ ውጤት የትኛውን ዩኒቨርሲቲ ማግኘት እችላለሁ? በዛ ዩኒቨርሲቲ ውስጥ ደግሞ ምን አይነት ፕሮግራሞች አሉ? በእነኛ ፕሮግራሞች እኔ በየትኛው ራሴን ባዘጋጅ ለቀጣዩ ህይወቴም ለቀጣዩ ስራ ዓለምም ብቁ አድርጎ ያስወጣኛል የሚለውን ይወስናሉ። ተቋማትን መምረጣቸው አሁንም አይቀርም። የሚመርጡት በተጨማሪ በተፈጥሮ ሳይንስ መስክ መስመራቸውን መምረጥና በማህበረሰብ ሳይንስ መስክ መስመራቸውን መምረጥ ነው።
ጥሩ ሀሳብ ነው የተነሳው ዶክተር። በተለይ አሁን ይሰጣሉ ከተባሉ ለአንድ ዓመት ኮርሶች ማለት ነው history ም ተነስቷል፣ የታሪክ ትምህርት እንደዚሁም ስነ ምግባር ትምህርት ተነስቷል እና በተለይ ደግሞ እንደ ሀገር ስናየው በታሪክ ትምህርት ላይ የጋራ መግባባትም ብዙ አይታይም እና በየትኛው ታሪክ ውስጥ ነው ትምህርት ሊሰጥ የሚችለው? በእንዲህ አይነት ሁኔታዎች ውስጥ በደንብ ተጠንቶበታል ወይ የጋራ አንድ ሊያደርጉ የሚችሉ?
አንዱ ለለውጡ ምክንያትም ይሄ ነው። እኛ ብዙ ታሪክ ያለን ሀገሮች ነን። የጋራ ታሪክ አለን። እንደውም ትንሽ የ600 ዓመት ታሪክ ያላቸው founding father አላቸው የሚመኩበት። ቅድም ወንድሞቼ ለማለት እንደሞከሩት ዶክተር አለማየሁ አንስቶታል። ቁጭ ብለው የታሪክ ምሁራን ይሄን ነገር አይተውታል። Syllabus አዘጋጅተዋል። የሚያስማሙ የጋራ የሆኑ በዓለም ላይ ሊያስመኩ የሚችሉ የጋራ ታሪኮች አሉ። እነዛ syllabus ኦች ተዘጋጅተዋል። በትናንትናውም ላይ በሀገራችን ላይ ያሉ ፕሮፌሰሮች በዚህ በታሪክ ሙያ ላይ ያሉ ሰዎች ነበሩ። ስለዚህ ታይተዋል። ሁሉም የ history መምህራን እንደገና የታሪክ መምህራን ወደ ኋላ ተመልሰው በየዩኒቨርሲቲ ተተችተዋል። ስለዚህ ዝም ብሎ ካለፈው ጋር ተነስቶ ሰው በየትኛው ታሪክ ነው የምንስማማው የሚል ነው። የጋራ ታሪኮች፣ የጋራ የሚያስማሙ ታሪኮች አሉ። በሱ ላይ መሰረት ተደርጎ ዲዛይን ተደርጓል፣ syllabus ተደርጓል። እንደገና ደግሞ ይተቻል። አሁንም የተለያየ የሚመለከታቸው አካላት መጥተው ልንስማማ በምንችልባቸው ነገሮች ላይ እንደገና ታይቶ ስለምንል ኢትዮጵያ በርካታ ለዓለም ልታበረክታቸው የምችለው ሀብቶች አሏት፣ አመርቂ ታሪኮች አሏት። እነዛ ናቸው። ብዙ ጊዜ በመጥበብ ቅድም ዶክተር አለማየሁ ለማንሳት ሞክሯል። አለመታደል ሆኖ አንዳንዱን ይሄ ታሪክ የኔ ነው ልቀባው፣ ያ ታሪክ የገሌ ነው ላጥቁረው የሚል ጉዶች ተፈጥሮብናል በእኛ ሀገር ላይ። ያለመታደል ነው እንጂ የማንኛውም ታሪክ፣ ኢትዮጵያ ውስጥ ያለ ታሪክ የማንኛውም ሕዝብ ታሪክ ነው። የማንኛውም ብሔር ታሪክ የማንኛውም ታሪክ ነው። የጋራችን ነው። ግን የተወሰነ በዚህ በቅርብ ጊዜ ደግሞ እየጠበብን እየጠበብን ከብሔር አልፎ ጎጥ ላይ ደርሰናል። መንደር ገብተናል። ቤት ውስጥ ገብተናል። በአፍንጫና በጥርስ መካከል ድንበር እያበጀን ስለሆነ የጋራ የሆኑትን ነገሮች አጉልተን አላሳየነቻቸውም ለልጆቻችን። እኔ ልጆች አሁን እነዚህ የመጡ ኮርሶች መሰረታዊ የሆነውን content አይደለም የሚቀየረው፣ እዛ ላይ ያለውን ቢሰጣቸው ከእውቀት አንጻር፣ ከክህሎት አንጻር፣ ከአመለካከት አንጻር የት እናድርግ፣ ዓለምን ያውቃል ወይ፣ ኢትዮጵያን ያውቃል ወይ? እንደ ጥያቄ እኮ ባለፈው በኢትዮጵያ ውስጥ የተለያየ ቦታዎች ሲጠየቁ የማያውቁት ልጆቻችን ነበሩ። መቼ አስተምረናቸው ነው? ስለዚህ የጋራ የሆኑ ልንነግራቸው የሚገባው ስትነግረው ነው አንዱ ያለውን ሀብቱን በቅርብ ሆኖ የማታውቃቸው ነገሮች አሉ። አዲስ አበባ እየኖርክ አዲስ አበባ ላይ ያለ ታሪካዊ የሆነ፣ ባህላዊ የሆነ፣ ማህበራዊ የሆነ ሀብት ኑሮህ የማታየው ነገር አለ። ወደ ደቡብ፣ ወደ ሰሜንም፣ ወደ ምዕራብ፣ ወደዚህም ሄደህ ሳታየው የምትመለስ ሀብት አለ፣ እንቁ የሆነ ሀብት አለ። ስለዚህ ያንን አጉልቶ እንዲያዩት ማድረግ ነው። የእውቀት እኮ አንዱ ትልቁ ነገር ስታነበው ራስን እየነቀነክ የምታነበው የማስታወስ ጉዳይ ነው። ስላላስታወስናቸው ስላልነገርናቸው እንጂ የኢትዮጵያ ሕዝብ አጨብጭቦ ሊቀበለው የሚችል፣ ዓለምንም ሊቀበለው የሚችል ታሪክ አለ። ያ ደግሞ ተዘጋጅቷል። Already ም suggest ተደርጓል። ሁሉም መታች ወርዶ ተተችቶበታል። መምህራን መጥተው እዛ አይተውታል። በየዩኒቨርሲቲው ተመልሶ ታይቷል። አሁን እንደገና ደግሞ አሉ የሚባሉ አጋሮች መጥቶ ይተቻል። የሚያስፈልገው ለጊዜው ይቆያል፣ የሚፈለገው ይወጣል። በሂደት ደግሞ እየተስማማንባቸው እናደርጋቸዋለን። የሚያናቁር ነገር ውስጥ አንገባም።
ጥሩ።
በዚህ ጉዳይ ላይ ነገር መጨመር የምፈልገው ምንድን ነው፣ አይደለም ለራሳችን ለአፍሪካውያን የሚሆን ታሪክ አለን። አድዋ ድል በኋላ እኮ አብዛኞቹ አሜሪካ፣ አውሮፓ የሚኖሩ ጥቁሮች እኮ ቤተ ክርስቲያናቸው ላይ ሁሉ ጽፈው ይለጥፉ ነበር ኢትዮጵያ የሚለውን። ስለዚህ አይደለም ለእኛ ለእነሱ ለሌሎቹ አፍሪካውያን ለሆኑ ወንድሞቻችን እንኳ ታሪካችን ታሪካችን ነው ብለው ነው የተቀበሉት። ግን አሁን ባለው አለመናቆር አንደኛ ራሳችን አላስተላለፍንላቸውም ለልጆቻችንም ምን ማወቅ እንዳለባቸው ምን አለማወቅ እንዳለባቸው በዝርዝር ለልጆቻችን የራሳችንም ታሪክ የሀገራችንንም ታሪክ የአህጉራችንንም ታሪክ እያስተማርንበት ያለበት ሁኔታ አይደለም ያለው። ስለዚህ አለን ታሪክ፣ በጣም ወርቃማ የሆነ ታሪክ አለን። አይደለም እኛ ሌሎቹ ሊኮሩበት የሚችሉት። ከአድዋ ድል በኋላ እኮ አውሮፓውያን በሙሉ እየሮጡ መጥተው የመጀመሪያ ኤምባሲዎቻቸውን ቆንስላዎቻቸውን የከፈቱ ኢትዮጵያ ውስጥ ነው፣ ሌላ ቦታ አልነበረም እኮ። ስለዚህ ይሄ ታሪካችን በጣም የሚያኮራን የጋራ ታሪካችን አባቶቻችን አብረው የሞቱበት አብረው የተቀበሩበት ነው። ከዛ በኋላም ቢሆን ያሉን ታሪኮች በጣም የምንኮራባቸው ብዙ ታሪኮች አሉ፣ የምናፍርባቸውም ታሪኮች አሉ። ሁለቱን ሚዛን ላይ አስቀምጦ ሁለቱንም አስተምሮ ግን ይሄኛው በዚህ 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 መልክ ነው፣ ከዚህ መማር አለብን፣ ይሄኛው ደግሞ በጣም ጠንካራ ታሪካችን ነው፣ ይሄንን ይዘን መቀጠል አለብን ነው ማለት ያለብን እንጂ ታሪክ የለንም ብሎ መዝጋት እኔ ለኢትዮጵያውያኖቹ የሚመጥን ነው ብዬ አልገምትም። እና አለን፣ የምንኮራበት ታሪክ አለን።
ጥሩ፣ የጋራ መግባባት ለመፍጠር ያክል ነው። በተለይ አሁን የአንድ ዓመት ይሰጣሉ የተባሉ ኮርሶች ለማህበራዊ ሳይንስ ያዳሉ ናቸው የሚሉ ሀሳቦችም ይነሳሉ እና በተለይ ደግሞ 70-30 የነበረ ነው የትምህርት እንትኑ በእርግጥ እሱ ራሱ ችግር አይፈጥርም? እንዴት አዩት ዶክተር ዮሐንስ?
ማለት አሁን የ social science ፍላጎት ከሌላው በተሻለ ያን ፍላጎት ያላቸው 70-30፣ 70 ሳይንስ በዝተዋል የኛ አንሷል ከተባለ አሁን ደግሞ the other way ሊመጣ ነው ማለት ነው። ይሄን የምትለውን አልሰማውም። ነገር ግን ዋናው እሱ አይደለም። ምንድን ነው ዋናው? አሁን የ freshman program የሚባለው በእኛ ሀገር ብቻ አይደለም፣ ዓለም ላይ ይሰራበታል። ቅድም ዶክተር ሳሙኤል ጠቅሶታል። አሁን ተማሪዎች ሞልተው የሚመጡት ግንዛቤው ያላቸው ወይም ደግሞ ከተማሩ ማህበረሰብ የተፈጠሩ ልጆች ወይም ደግሞ እንደው በሰሚ ሰሚ የትኛው ይሻል ይሆን ምናምን እያሉ ጠያይቀው ነው ሞልተው የሚመጡት። ሰፊው የኢትዮጵያ ልጅ ከገጠሪቱ ክፍል ነው የሚመጣው። እንግዲህ እኔ የወጣሁት ከዛ ስለሆነ ዩኒቨርሲቲ ስንገባ የትኛውን መምረጥ እንዳለብኝ አላቅም ነበረ። መምህራኖች ነበሩኝ። ግን እዛ ከገባ በኋላ ልክ ቅድም እንደተጠቀሰው የተፈጥሮ ሳይንስ ነው ሞልቼ የገባሁት። ከገባ በኋላ የትኛውን ልምረጥ የማሰቢያ ጊዜ ይኖረኛል ማለት ነው። በጣም በርካታ ጠቀሜታዎች አሉት የ freshman ፕሮግራም ተጠቅሷል። አካባቢን ማወቅ በሁለተኛ ደረጃ ላይ ያለን የምናውቀው እዛችው አካባቢ ያለችውን ነው። ምናልባትም ቅርብ ርቀት ላይም አንሄድም ይሆናል። ቤተሰብን የምናውቀው የእኛን ሰፈር ነው የምናውቀው። ከፍ ካለ በዛ ሁለተኛ ደረጃ ውስጥ ያለውን ተማሪ ወይም አንደኛ ደረጃ ውስጥ ያለውን ተማሪ ባህሪ እንደዚህ ነው የምናውቀው እና ከዛ ወረዳ የወጣ እንደሆነ አናውቅም። ግን ከተለያየ ቦታ ስንመጣ ዩኒቨርሲቲ ማለት ትንሿ ኢትዮጵያ ሁሉም የሚገናኝበት ስለሆነ መልካም እድል ነው። እዛ አካባቢ ያንን ለመረዳት በአካዳሚ ላይ አጠቃላይ ሁኔታውን መረዳት፣ እርስ በርስ መረዳዳት፣ አንዱም ቅድም የተጠቀሰው ካለመተዋወቅም የሚመነጩ በርካታ ነገሮች አሉ። ስለዚህ መልካም እድል ነው የሚፈጥረው። So ማህበራዊ ሁኔታ ላይ እያተኮርን ICT አለ፣ ሌሎችም critical thinking፣ የ scientific literacy በርካታ ነገሮች አሉት። እንደየ field ኡ ነው። ማንም ተማሪ የተፈጥሮ ሳይንስ ተማሪ ሆኜ history አጥንቻለሁ እኔ freshman ላይ ጂኦግራፊ፣ የሀገሬን ጂኦግራፊ መልክዓ ምድር ማወቅ አለብኝ። የሀገሬን ታሪክ ማወቅ አለብኝ። ይሄ የጋራ የሚያደርጉ ናቸው። የ social science ነው የተፈጥሮ ሳይንስ ነው የምትሉ አይደለም። የተፈጥሮ ሳይንስ ምሩቅ ሆነን እኮ የ social science ስራ ይሰራል አንዳንድ ጊዜ አይደለ እንዴ? በየደረጃው እዚህ እነዚህም ባለሙያዎች ብትጠይቃቸው ያጠኑት አሁን ደግሞ ያሉበት position ሌላ ሊሆን ይችላል። ስለዚህ እንደዚህ አይነት ድንበር መፍጠር ብዙም ጠቃሚ አይደለም። ማንሳት ካልቀረ የ70/30 ፕሮግራም እንዴት መሄድ አለበት የሚለውን የትምህርት ፍኖተ ካርታው የጠቆመው ነገር አለ፣ ይታያል። በ balance ኡ ነው መሄድ ያለበት። የኛ አንሷል የኛ መጀመሪያ የ70/30ውን ፕሮግራም እኮ ሲመጣ humanities ን undermine ለማድረግ አይደለም፣ ግን አገሪቱ ወደፊት በልማት የምትፈልገው የሰው ኃይል የገበያ ፍላጎትንም ነው የምታየው። ከግብርና መር ወደ ኢንዱስትሪ መር እንሄዳለን ከተባለ ኢንዱስትሪ የሚሰራው ደግሞ በዛ መስክ በተነጻጻሪ ከፍ ባለ ቁጥር የሰለጠኑ ሰዎች መሆን አለባቸው በሚል ነው የመጣው። ስለዚህ እሱን balance ማየት ያስፈልጋል። አሁን በዛ ሄደን ምን ያህሎቹን የሳይንስ ምሩቃን፣ ምን ያህሎቹን የ engineering ምሩቃንን ለስራ እድሉ አብቅተናል። የሚታዩ ፍንጮች አሉ። ሰው እነዛን balance አይቶ መሄድ ነው። ይሄ ተፈጥሯዊ ነው። በየጊዜው ትምህርት ስርዓት ይቀረጻል፣ ይሻሻላል። እንዲያውም እኛ 25 ዓመት ቆየ እኛ ትምህርት ፖሊሲ ቆይቷል። ቶሎ amend መደረግ ነበረበት ነው። ምክንያቱም ፍላጎትን እያየ ይሄ ችግር ቅድም እንደጠቀስኩት የ3 ዓመት ፍኖተ ካርታ ጥናት reflection ብቻ አይደለም። ቀደም ብሎ የተጠኑ ጥናቶች ነበሩ ብያለሁ እና ያንን ወስዶ ማረም ጥሩ ነው። ስለዚህ ለአንዱ field ያዳሉ ለአንዱ field የማለት አይደለም። በየደረጃው ያለው ይህን situation ያህል እንደተጠቀሰው ደግሞ ውይይት እየተደረገበት እየዳበረ ምንድን ነው የእኛ ሀገር ወደፊት የምትፈልገው የሰው ኃይል ምንድን ነው፣ ገበያውን ማየት ያስፈልጋል እና በዛ መልኩ መታየት ነው ያለበት።
ጥሩ ነው።
እዚህ ጋር አሁን አንተ እንዳልከው ብዙዎቹ እንደዛ ይላሉ፣ ተጭኖታል፣ እንዲያውም አቋርጦታል። በ12ኛ ክፍል ከጨረሰ በኋላ የ social science ኮርሶች ብዙ ስለሆኑ በመሀል ሳይንሱ ተቋርጦ እንደገና ሳይንሱ ይጀምራል እና አደጋ ይኖረዋል ብለው የሚያስቡ ሰዎች አሉ። ምንድነው ሁለት ነገር ማየት ያለብን ይመስለኛል። አንዱና ዋነኛው ለልጆችህ ማስተማር ያለብህ ሁለት ነገር ነው። አንዱ ሂሳብ ነው፣ ሁለተኛው ታሪክ ነው። ታሪክ የማንነት ጉዳይ ነው። እኔ ማነኝ፣ ወደ የት ነው የሚሄደው፣ ከየት ነው የመጣሁት የሚለው ነገር የ identity ጉዳይ ነው አንዱ። ስለዚህ እሱ basic ዋነኛ ማንነትን የፈለክ ሳይንቲስት ልትሆን ትችላለህ፣ ግን ማንነትህን ማወቅ አለብህ። ስለዚህ መሰረትህ እዛ ላይ መነሳት መቻል አለበት። በሁለተኛ ደረጃ ሂሳብ አሉ። ሂሳብ እያንዳንዱ ህይወታችን አሁን እዚህ የመጣን በስንት ደቂቃ ተገናኘን፣ ስንት ሰዓት እንቆያለን፣ ንግግራችን ሁሉ በደቂቃ በመሳሰሉት ነገር ነው የሚሰላው። ስለዚህ ህይወታችን ከሂሳብ ጋር የተያያዘ ነው። ስለዚህ ሂሳብን incorporate አድርገናል እና የሳይንስ part ም የ social science part ም አለ። Critical thinking ኡ social science ብቻ ነው critical thinking የሚመጣበት፣ ሳይንሱን part ላይ እኮ አለ። ስለዚህ syllabus ኣችንን ስናዘጋጀው ለሳይንስ ተማሪዎች critical thinking ማለት ምን ማለት ነው፣ ለ social science ኦች ደግሞ ምን ማለት ነው፣ ሳይኮሎጂን ደግሞ እንዴት ነው እነዚህን ሰዎች የሰውን ሳይኮሎጂ አጠቃላይ የማህበረሰባቸውን ሳይኮሎጂ ማወቅ መቻል አለባቸው። አንትሮፖሎጂው የመሳሰሉትም global trends፣ ለምሳሌ global trends ሳይንስ አይደል እንዴ? ሳይንሱ ከየት ወደ የት መጣ ነው አይደል እንዴ? ቅድም እንዳልነው እኮ ከ first industrial revolution ተነስተን አሁን አራተኛ industrial revolution ነው የመጣ ነው። ማን ያመጣ ነው ይህንን ጉዳይ? እንዴት ነው የመጣ ነው? በምንድን ነው? Nano technology አለ፣ እነዚህ ጉዳዮች ምንድን ናቸው? ሳይንሶች ናቸው። ስለዚህ disconnected አልተደረገም። የሚደረግበት means ካለም ዝግ አይደለም፣ ዝግ አይደለም። በቀረበው አስተያየት መሰረት consider የሚደረጉ ጉዳዮች ካሉ consider እያደረገ የሚሄድ ነው። ይሄ ፍኖተ ሰላም፣ ፍኖተ ካርታ በነገራችን ላይ በቃ ይሄንን ወስኛለሁ በዚህ መሰረት ትሄዳለህ የሚል አይደለም። ህዝብን አዋይቷል። በጣም ብዙ ህዝብ ተወያይቶበታል። አሁንም ተጨማሪ ግብአቶች የሚመጡ ካሉ እያስተካከለ የሚሄድበት እንጂ አንድና ያው ነው ተብሎ ድርቅ ተብሎ ወደፊት የሚካሄድበት ጉዳይ ሳይሆን በዚህ መሰረት ነው።